የሐሳብ ገበታ ሐሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም። ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም። እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ፣ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር።
Okay፣ እንግዲህ ኢትዮጵያ ያለችበትን የፖለቲካ ሁኔታ በዝርዝር የሚያሳዩ ጉዳዮችን ብንመለከት እንደ ጤና ባለሙያ ኢትዮጵያ ICU ውስጥ የተኛ በሽተኛ ነው ትመስለኝ ለእኔ። Intensive care unit ውስጥ የተኛ patient አስፈላጊውን እንክብካቤ ካላገኘ ወደ multiple organ damage የምንለው ጉበት፣ ኩላሊት ስራ እያቆመ በጣም ከባድ ውስጥ የሚገባ ነገር ነው። እና ጠቅላይ ሚኒስትሩ ከመጡ በኋላ በኦላ ከህወሓትም አንጻር ሆነ ከህዝባዊ የነበረ በጣም የተወጠረ ገመድ ታውቃለህ፣ ተጭነህ ስትለቀው እንደሚርገበገብ አገር በጣም vibrate ታደርግ ነበር። መሪዎቻችን ደግሞ ብዙ ዘመን የኖረች ሀገር መሆኗን ረስተውት የእነሱን ቤተመንግስት ብቻ መግባት በማየት በጣም ኃላፊነት የጎደለው ስራ ተሰርቶባት ICU ያለ patient ትመስላለች። ለዝርዝር እንኳን ብታይ አሁን የኑሮ ውድነት ተመልከት፣ ስራ አጥነት፣ የሰላም እጦት፣ ኢንቨስትመንት እንኳን foreign direct investment ወደ ኢትዮጵያ ሊመጣ ኢትዮጵያ ውስጥ ያሉ መዋለ ንዋይ አፍሳሾች የ hard currency በማጣት ስራ እየለቀቁ የሚሄዱ፣ በ textile company የተሰማሩ ሰዎች ደግሞ ከአሜሪካ ጋር ባለን ቁርሾ ያን መፍታት ባለመቻላችን ስራ የሚቆሙበት ሀገር ነው። የተፈጥሮ አደጋ ተመልከት። 25 ሚሊዮን አካባቢ ኢትዮጵያውያን ዕለት ደራሽ ምግብ የሚፈልጉበት እንትን አለ። ትናንትና ያየሁት አንድ ሪፖርት ምንድነው 33% ኢትዮጵያውያን ከትምህርት ገበታ ውጭ ናቸው። ልጆች ደግሞ ክትባት ማግኘት ያለባቸው አሁን ሰሞኑን አይተህ ከሆነ የአማራ ክልል ርዕሰ መስተዳድር 97% ግዛታችን free ነው ይሉ ነበር። ግን check ብናደርግ የትናንትናው ሪፖርት እንኳን የሚያሳየው የ Expanded Program for Immunization የክትባት ፕሮግራም አለ። ከ1 ዓመት በታች ያሉ ልጆች ሊወስዱ የሚገባቸው ክትባት ኢትዮጵያ ውስጥ አብዛኞቹ ዘንድሮ አልወሰዱም፣ እንኳን booster dose ሊጨምር ማለት ነው። ሌላው ደግሞ ጠቅላይ ሚኒስትራችን ሰሞኑን እንዳየኸው ትርፍ አምራች እና በምግብ ለራሳችን መቻላቸውን ተናግረው በኋላ አንዳንዴ ሞራል ያለው ሰው አለ መሰለኝ ፊልሙ ተቆርጧል። በተመሳሳይ ቀን እኮ የሚገርምህ አብዛኞቹ የኢትዮጵያ ዩኒቨርሲቲዎች በቀን 22 ብር የተበጀተ የተማሪዎችን በጀት መጠቀም አቅቷቸው አብዛኞቹ ተማሪዎች በረሃብ እንደሚሰቃዩ መረጃ ወጥቷል። እንግዲህ ሞገስ ታውቃለህ፣ ለታሪክ ንጽጽር ብትወስድ ጃንሆይ በነበሩ ጊዜ ዩኒቨርሲቲ ተማሪዎች ልብስ ይለብሱ ነበር፣ ሎሚና ብርቱካን ይሰጣቸው ነበር። ልክ እንደ የውጭ ትምህርት ሲሄዱ ከጃንሆይ ደጅ ጠንተው ብር ተቀብለው ይመጡ ነበር። ሲመጡም እንደዛው እነዛ ሰዎች ጃንሆይ አያስፈልጉኝም ብለው ንጉሳቸውን ጥለው ነበር። ሰሞኑን አንድ ጓደኛዬ ሲነግረኝ መሬት ላራሹ የተሳተፈ አንድ ሰው የጡረታውን ግማሽ ለዩኒቨርሲቲ ተማሪ ልዩ ይልካል፣ 22 ብር በቀን ስለማይበቃው። በቀን 22 ብር ያልበቃው ተማሪ ግን ቢያምፅ የሚሰማው የለም። መልሱ ድሮ ነው ይታወቃል። ታውቃለህ፣ ሰላማዊ ትግልን እንደ ትግል የሚያይ የለም። እና ኢትዮጵያ ሁሉ ነገሯ የደፈረሰ አገር ሆናለች። ሌላው በዲፕሎማሲ መልኩ ተመልከት። በዲፕሎማሲ እንደ የሰሞኑ ሁነት እንኳን ብትል ወደ ሩዝቬልት እና ጃንሆይ በሻሚል ሻክ ካደረጉት ንግግር በኋላ እና ይልማ ደሬሳ ወደ አሜሪካ ሄደው ሳንቲም አሳትመን በተለይ ደግሞ በኬኔዲ ዘመን ጃንሆይ የነበራቸው ከፍታ ይታወቃል። አበልጅ መንግስታት የምትላቸዋለች አሜሪካ። እናንተ ምንድን ነው የምትሉት?
Pilot country ነው የምትሉት?
Client country።
Client country ዎቹ ላይቤሪያ፣ ኢትዮጵያ፣ ግብፅና ደቡብ አፍሪካ ነበሩ። እና ፖሊሲ እንኳን ሲቀረጽ ከዛ አንጻር ቀጠናውን ለመቆጣጠር የሚደረግበት ሀገር አሁን ኢትዮጵያ 7000 ወታደሮችን የገበረችለት የሶማሊያ መንግስት በእኛ የዲፕሎማሲ ጥፋት ጠላት ሆኖ፣ ከኤርትራ ጋር ጠላት ሆነን፣ ከኬንያ ጋር አንጻራዊ ግንኙነታችን ተበላሽቶ የእኛ ተመራጭነት ኬንያ ሲወሰድ ታያለህ። ትናንትና ማይተ ይሆናል የአሜሪካ ኤምባሲ በፌስቡክ ገጹ አንድ እንቁልልጭ የሚመስል መግለጫ ወጥቶ ነበር። ጃንሆይ በጆን ኤፍ ኬኔዲ የተደረገላቸውን አቀባበልና የዊሊያም ሩቶን ለንጽጽር አቅርቦ አንድ የኔ እናንተ ጓደኛ ጋር ስናወራ ያም መግለጫ በግጥም ነው የቀረበው። የበሬን ምስጋና ወሰደው ፈረሱ ከኋላው ተነስቶ ቀድሞ በመድረሱ። 7000 ወታደር አንተ የገበርክላት ሀገር ሰላሟን ለማስከበር ኬንያ ተመራጭ ስትሆን እና ያን ሁሉ ስታየው ኢትዮጵያ ከውስጥም ከውጭም በማህበራዊ በመንፈሳዊ ህይወት እንኳን የሃይማኖቶችን አደረጃጀት ብታይ በሁሉም ነገር ተረብሻ ICU ውስጥ የተኛ patient ን ICU ውስጥ የመውጣት እድሉ ተበላሽቶ ይሄ survival rate ምንለው አለ፣ እሱ እየቀነሰ አደጋ ውስጥ ያለ patient ትመስላለች። እናንተ ታውቃለህ፣ በዲፕሎማሲ leverage እና bargaining power የምትሉት አለ አይደል? ዲፕሎማሲ የፍቅር ደብዳቤ ወይም ዝም ብሎ ordinary conversation አይደለም። ምን ይዘህ ነው የምትቀርበው ነው ጨዋታው። ይሄ ሁሉ ህዝብ 120 ሚሊዮን የከበረ ታሪክ በሰላም አስከባሪነት ቀጠናውን በማረጋጋት አፍሪካን በማሰባሰብ የተከበረች ሀገር መሪ leverage ኡን bargaining power ኡን አጥቶ charisma ው ወርዶ በጎረቤት ሀገር መበለጥ፣ ይሄ አንዳንድ አሁን አይቻለሁ። አንዳንዶቹ ይሄ የአብይ ውርደት ብቻ መስሏቸው ሲገፉት፣ የመንግስት ደጋፊዎች ደግሞ አይ ሞይ ኪባኪም እኮ የክብር አቀባበል ተደርጎላቸዋል ብለው ግራቀኝ ሲወስዱት አይቻለሁ። ይሄ የጋራ ሀፍረት ነው። 7000 8000 መከላከያ ሰራዊት በሰዋንበት ሀገር፣ ቀጠናውን ባስከበርንበት ሀገር፣ ላይቤሪያ፣ ብሩንዲ፣ ሩዋንዳ ባስከበርንበት ሀገር ውስጥ በዓለም አቀፍ ፖለቲካ ምንድን ነው ከኢትዮጵያ ጋር ስትነጻጸር ቅንድቧን የማታክል ሀገር ክብሯን ስትወስድ ይሄ የጋራ ህመም ሆኖ ልንነሳ የሚገባን፣ መንግስትም አፍሮ እንደገና ሊሰራበት የሚገባ ነገር ነው ብዬ አምናለሁ። ኢትዮጵያዊነት የህብር ጎሳዎች ማንነት፣ የህብር ሃይማኖቶች ማንነት፣ የህብር ክብር፣ የህብር ትግል፣ የህብር መራራት ትግል እና ጣፋጭ ደግሞ ትሩፋቶች ያሉት ማንነት ነው። እንግዲህ ኢትዮጵያዊነት ጉዞ ከመጀመሪያ እስካሁን ድረስ ስትመጣ ለሀገር ዋጋ የከፈሉ ምሁራን አሉ፣ ወታደሮች አሉ፣ የጨቆኑም አሉ፣ የተጨቆኑም አሉ። በዚህ የሃይማኖቶች ህብረት፣ የባህል ህብረት፣ የቋንቋ ህብረት ውስጥ ግን እኛ እንኳን ባናውቀው ዓለም በክብር የመዘገባት ታላቅ ሀገር አለች። ግን አንዳንዴ ቅድም እንደምንለው በእጅ ያዙት ወርቅ ከመዳብ ቁጥር ነው ይባላል። ለምሳሌ በእኔና በአንተ ዘመን እግዚአብሔር እንትና ኃይሌ ገብረስላሴንና አትሌቶቹን ባይፈጥር ኑሮ፣ ደግሞ ማነው ዶክተር ዘረሰናይ ነው የሚባለው አርዲን ያገኛት፣ እንዲህ እንዲህ አይነት ሰዎች እነ ገቢሳ እጀታ ባይኖሩ ኑሮ ኢትዮጵያ በምን ትታወቅ ነበር? በምንም አትታወቅም። ድሮ ግን ወደኋላ ሄደህ check አድርግ። ሁሌም ፕሮፌሰር አንድሪያስ ሼቴና ፕሮፌሰር መስፍን ያሉት ነገር ሁሌ እኔ ከህሊና አይወጣም። ስለዚህ ሲጠይቅ የምናገረው ነው፣ የሚሰለችም አይመስለኝም። ኢትዮጵያዊነት ይላሉ ፕሮፌሰር መስፍን ለሙሴ፣ ለክርስቶስ፣ ለመሐመድ የተጨሰ ዕጣን በእርገት የሚገናኝበት ማንነትና እንደ ተጎዘጎዘ ጨፌ እርስ በርሱ የተሳሰረ ማህበረሰብ ነው ይላሉ። ኢትዮጵያ የክርስቲያን ደሴት ብቻ የክርስቲያን አይደለችም፣ የእስልምና ብቻ አይደለችም፣ የአይሁድ ብቻ አይደለችም። በታሪክ አጋጣሚ ሆኖ ሀገርን ታሪኳን በሚያስከብር ሁኔታ ያን ያቀላቀለች ሀገር ነች። ኦርቶዶክስ ቤተክርስቲያንን ብትወስድ መስራቾቿ ከውጭ የመጡ ሰዎች ናቸው። ዛሬ በዘረኝነት የምትታመስ ቤተክርስቲያን።
ኧረ ጭራሽ የራሷ ተወላጅ የሆነው እንዳይገባ የሚከለከልበት እንጂ እንኳን ከውጭ ሊመጣ።
አዎ፣ እና ኢትዮጵያዊነት ማን እንደነበረች ስታውቃት አወዳደቋም ይገባል። ከዛ ውጭ በልክ ለምሳሌ አሁን የእስልምናና የክርስትናን ታሪክ ተመልከት። ዩዲት ጉዲት ክርስትናን አጠፋች።
ከዛ እነ ይኩኖ አምላክ አምደ ጽዮን አሻሻሉት። አምደ ጽዮን እንግዲህ ታሪከ ገድሉን ካየህ ብዙ መስጊዶች ላይ አደጋ ደርሷል። እሱ እንግዲህ pro ኦርቶዶክስ ነው ማለት ነው። ኢትዮጵያ ለፍትህ የተሰራች ሀገር ስለሆነች ደግሞ መሐመድ ኢብን ኢብራሂም አልጋዚ የሚባል ደግሞ ከምስራቅ ኢትዮጵያ የመጣ ሰው ደግሞ ተቃራኒውን ያደርጋል። ከዛ በመቀጠል ደግሞ አፄ ዮሐንስ ይመጡና ተቃራኒውን ያደርጋሉ። የ1950ዎቹ የተማሪዎች እንቅስቃሴ ይዞት ከተነሳው ነገር አንዱ ምንድን ነው? የሃይማኖት ነፃነት አይደል? በዚህ ታሪክ ያለፈች ሀገር ልጆች እስላምና ክርስቲያን ቁመው ለእስላም እኩልነት ታገሉ። ይሄ በታሪክ እኮ የምንኮራበት ነገር ነው። አሁን ህመማችን ለማከም ህብረ ብሔራዊ ጉዞ ተመልከት። ኦሮሞ እያሸነፈ ሲመጣ በሞጋሳም በምህረትም እያገባም አትርፎ የራሱ ህዝብ እንግዲህ ከቦረና ኦሮሞ ውጭ ያለው ታውቃለህ፣ አብዛኛው የተቀላቀለ ነው። የአሁን ልጆች እኮ ሲተነትኑ አይተህ ከሆነ ምን ጨርሷቸው ቢሆን ባዶ መሬት እናገኝ ነበር ሊሉ የሚዳዳቸው ሰዎች ትሰማለህ። የሰሜኑ ደግሞ እያሸነፉ የሄዱ አባቶቹ ያደረጉት ምንድን ነው? የመሬት ፖሊሲ ምናምን የሚባል ከኢኮኖሚ ጋር የተያዘ ጭቆና ውስጥ ሰብአዊነት ነበረበት። Geographically እንኳን በተለይ ኤርትራ ከተመለሰች በኋላ ኢትዮጵያ አፍሪካ ካሏት ሶስት አስደናቂ ነገሮች ሁለቱ የኢትዮጵያ ናቸው። አንዱ ቀይ ባህር ነው፣ ሁለተኛው አባይ ወንዝ ነው። የተማሪዎች እንቅስቃሴ ለእኔ እርግብና ቁራዎች አብረው የነበሩበት ነው። ለትውልድ የታገሉትንና ሴራ ያሴሩትን እያቸው። በተለይ እኔ የኢህአፓ ትውልድ ጋር አይተህ ከሆነ የራስን እድል በራስ የመወሰን መብት እስከ መገንጠል ብሎ ኢህአፓ ለሶማሌ ይመክራል፣ ለኦሮሞ ይመክራል፣ ለትግሬ ይመክራል። ማን እንትኑን አይተዋል እንግዲህ ዲሞክራሲያ ላይ። እነ ጀባ ደግሞ ከኋላ ሆነው ያደረጉትን ታውቃለህ። ያ የመጣው የተማሪ ምስቅልቅል አሁን ለኢትዮጵያ የዘረኝነት እርሾ መሆኑ ምንም የሚያስክድ ነገር የለውም። ደግሞ የሚገርምህ በብሔር ነፃነት ስም ዘረኝነትን የዘሩት ሰዎች recognition ያገኙት ማን ሲመጣ ነው? ኢህአዴግ ሲገባ ነው። እንደምታውቀው ተቋማዊ ሆኑ። ደስ የሚለኝ ኢህአዴግ በገባ ወቅት የነበረው ዘረኝነት ኢትዮጵያዊነት መዓዛው ስላልጠፋ ሰው ግደሉ በተባለ ልክ የገደለ ሰው አልነበረም። አሁን የኛ አካባቢ ሰዎች አርባ ጉጉ ወተር ምናምን እንላለን አይደል? እነ ስዬ አብርሃ ወጥተው ግደሏቸው ሽርጣም ያሏችሁን እያሉ ከአንተ ሀገር መግለጫ ሲሰጡ ኢትዮጵያዊነት ከነ መዓዛው ስለነበር ያን ወንጀል የፈጸሙት የ military ሰዎች ናቸው። አሁን ግን መዓዛው አለቀና ሰው ሰውን የሚገልበት፣ የፓስተሩ ተማሪ የፓስተሩን ዕቃ የዘረፈበትን ቦታ አውቃለሁ። እዚህ ቡራዩ አማራ ክልል ብትሄድ አንተ ቅማንት ነህ አንተ አገው ነህ የደም ጥራት ይቆጠራል። ይሄ ማለት ለአማራ ለመታገል አለመሆኑን ያሳያል። እና ለእኔ ኢትዮጵያዊነት እነዚሁ ሰዎች ደግሞ እያቸው ታሪክ እንዳላቆራርጥብህ ኢህአፓዎች ምን ሆነው ይመጣሉ? በኋላ ጽንፈኛ የኢትዮጵያዊነት አቀንቃኝ ሆነው ይመጣሉ። እንግዲህ አንተ የህግ ሰው ስለሆንክ ታውቃለህ። ዲሞክራሲያ ላይ እኮ self determination ን promote አድርገው እነዛው ሰዎች ተደራጅተው ጠበቋቸው። በኋላ መጡና ኢትዮጵያዊነት ነው እንጂ የዘውግ ማንነት አያስፈልግም ብለው ጫፍ ቁመው ከዚህኛው ጋር ይዋጉ ጀመር። እንደምታውቀው ደግሞ ማን ቀረ ማለት ነው? አብዛኞቹ የአማራ ልጆች ሌሎችን በጎሳ መክረው በዲሞክራሲያ ሲያደራጁ አማራ ብቻውን ተገኘ። አማራ ብቻውን ተገኝቶ ሲገደል እነ ፕሮፌሰር አስራት ሲነሱ እነ ፕሮፌሰር አስራትን ለማጥፋት ኢህአፓዎች ኢህዴን ሆኑ፣ ኢህዴኖች ብአዴን ሆነው መጡ። በብአዴን ውጊያና በ Ethiopian style ኡ አማራነት ነውር ነው በሚሉ ኃይሉ አማራ ምን ሆነ? ወደ ጽንፈኛ ኢትዮጵያዊነት ተወሰደ። ባለፉት በእኔ እድሜ አማራ በሙሉ ሲገደል ሲኖር የሚገርምህ የሚገሉን እንደ አማራ ነው፣ የምንኖረው ግን እንደ ኢትዮጵያዊ ነው። አሁን የመጣው የኔ አካባቢ እንቅስቃሴ ስታየው ደግሞ እነዛው ኢትዮጵያዊነት ጽንፈኛ ኢትዮጵያ የነበሩ ሰዎች ገልብጠው ምን አመጡ? ጽንፈኛ አማራነት። እኔ ሁሌ የምቃወመው እሱን ነው። ለእያንዳንዱ ጎሳ አደረጃጀትን በዲሞክራሲያ ሲጽፍ አማራን ረስተህ ይኖር ከአማራ ሲገደል የደረሱ ሰዎች ሊያስጥሉ ሲል ፕሮፌሰር አስራትን አሰቃይቶ የገደለ ሰው አሁንም ጽንፈኝነት አለ እና ያ ብዥታ ስታየው beast ባህሪ አድርገን ስናይ የነበረው ነገር አሁን ደግሞ እኛ ሲመጣ logical እናደርገው እንሞክራለን።
ክፍል እንደውም
እና ኢትዮጵያ wave ውስጥ ያለች፣ አብሮ የመኖር እሴቷ የተሸረሸረ፣ ህብረ ሃይማኖታዊ ናት ብለን ሃይማኖታዊ መከባበር የሌለበት፣ ሰው በሃይማኖቱ የሚገደልበት ሀገር ላይ መተናል። እና Emotional የሚያደርግም ጥያቄ ነው። ፖለቲከኞች ሲሳሳቱ ድሮ አርቲስቶች፣ ደራሲዎች ነበር የሚያሻሽሏቸው። እና ብሔር ብሔረሰቦች የሚለው መዝሙር ሰምተው ከሆነ ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ ይላል ዝነኛው ብሔር ብሔረሰቦች የሚለው እንትን። እና በነገራችን ላይ ልዩነት ያላደገ መንግስት ልዩነቱን ባለማጥፋቱ ነው የሚታወቀው። አሜሪካኖች ልዩነታቸውን አጥፍተው አጥፍተው ሁለት ፓርቲ ደርሰዋል። ሁለት ፓርቲ ሲባል ሰው ሁለት ብቻ ይመስሉታል። ሰፊ ሀሳብ ያለበት፣ ለሀገራቸው የሚያስፈልገውን ነገር articulate ያደረጉ፣ አንድ ግን እንደ ግዙፍ የሚታዩ ናቸው። እኛ አካባቢ በሃይማኖትም እንደምታውቀው የተነጣጠለች መንግስት ትጠፋለች ነው አይደል የሚባል። መነጣጠል ኦሮሞነቴን እወቁልኝ ከማንነቶች ሁሉ አንዱ እኮ ነው ኦሮሞ አማራነት። ሌላ ያዙ ይልቀቁኝ የሚያስብል ነገር አልነበረም። ቋንቋዬ ደግሞ በአፍ መፍቻ ቋንቋ መማር አለብኝ። አንድ ሰው ሁለት ሶስት ቋንቋ ቢያውቅ ይጠቀማል። የኖረ ሴት እኮ ነው ያለ። ቀስ በቀስ እንግዲህ አሁን ሳሙኤል ፈረንጅ የሚባል ጋዜጠኛ ታውቂ ይሆናል። ከወለጋ አባቱ ሲያመጡት አውጥተው ለትሬንታ ኳትሮ መሰለኝ ሲከፍሉ የጃንሆይን ምስል ብሩ ላይ ያያል እና አባዬ ማን ናቸው ይሄ ሲለው ጃንሆይ ናቸው። ጃንሆይ ምንድን ነው? ንጉስ። ትምህርት ቤት እየወሰድኩ ስለሆነ አንደኛ ከወጣህ ልብስ ትሸለማለህ፣ እሳቸው ብስኩት ይሰጠዋል ብለው ይነግሩታል። አንደኛ ወጥቶ ጃንሆይ ሸለሙት። ጃንሆይ ዓለምን ሲዞሩ አብረው ከሚዞሩት ሰዎች አንዱ ሳሙኤል ፈረንጅ ነው። ኢትዮጵያ ቴሌቪዥን የመጀመሪያው ኢትዮጵያዊ የበላይ የሚባል ሰው። አማርኛ መጽሐፍ ከኦሮሞዎች አለማምደውናል። እና አዛዥ ጢኖን ብትወስድ ከድሮ ከአሁን እስከ ጸጋይ ድረስ። አሁን ልዩነቱን አሰፉት። ልዩነቱን ሲያሰፉ ደግሞ social fragmentation ኑ ያኛው ያንተ አይደለም እየተባልክ መጀመሪያ ቆየህና ያኛውን መጥላት ጀመርክ። ይሄኔ ያኛው እያልክ ታስታውስ ከሆነ አማራ እንዲገደል ብዙ ቅስቀሳ ከተደረገበት ቦታ አንዱ ከሐረር ከምስራቅ ኢትዮጵያ ቀጥሎ ኦሮሚያ ነው። ያኔ ሃይላንድ ውሃ አልነበረም፣ የታሸገ ውሃ። ውሃ የጠየቀ አማራ መርዝ ተሰጠ ሲባል ሰምተን አናውቅም። አሁን ግን ሃይላንድ እያለ እንኳን እኔን አሁን ወለጋ በዚህ ሰዓት ብትወስደኝ ይፈራለሁ። አንድን የወለጋ ልጅ በዚህ ሰዓት ጎንደር ብትወስደው ይፈራል። ውሃው ክፍት እያለ እንተማመን ነበር። ውሃው ሲታሸግ ግን ጥርጣሬ ነው የገባብን። ምንድን ነው ይሄን ያክልስ ሃይማኖቶቹ የት ነበሩ? በደርግ ጊዜስ እንደ ሃይማኖቶችን ተጭነናቸው ነው አይደል? ኦርቶዶክስ፣ ክርስቲያን፣ ፕሮቴስታንት፣ ሙስሊም እነሱን እያቸው ከሁሉም የሚበልጠው ሰው ነው። እኔ አሁን የመጀመሪያው ነገር ጭንቅላቴ ነው የማስብበት። ከዛ ቀጥሎ አንገታ ላይ ማተብ የማደርግበት። ምክንያታዊነቴም ሆነ ሃይማኖቴ ሰው እንድጠላ ሌላ ጎሳ እንዳላከብር አያደርጉኝም። ታስታውስ ከሆነ በኢህአዴግ ዘመን ሁሉን ማን አመጣው ይለዋል። ኢህአዴግ ያመጣብን፣ ኢህአዴግ ይኸው ኢህአዴግ ሄደ እኮ። የራሳቸውን ቤተክርስቲያን ሊያፈርሱ ምለው የተነሱ ጳጳሳትን እያየን ነው። ድሮ በዘሩ ተበድሎ የነበረ ካህን ካለ አሁን እኩልነትን ሲሰብክ አናየውም። ስለዚህ ማህበራዊ እሴታችን ተሸረሸረ። ደግሞ እንደምታውቀው አንድ ሞባይል እንኳን የ5 ወር ደሞዝ ሊሆን ይችላል። የመጣው ስልጣኔ ሁሉ ገንዘብ የሚጠይቅ ሲሆን አንድ ሰው ገንዘብ ይኑረው አይኑረው ሳትፈትሸው ማጅራቱን መተገድለ ስትፈትሽ ባዶ ነው። ወይ ዛሬ ቢዝነስ የለም ብለህ የምታወራ ትውልድ ትሆናል። እና ይሄን ቁጭ ብለን ካላየ ነው ከዚህ የባሰ አደጋ የሚመጣበት social fragmentation ኑ የማይጠገንበት ደረጃ እዛ ላይ ተመልከት፣ ሃይማኖት ተጨምሮበታል። የአሁኑ መንግስትን ያሁን የምፈራው ሰውየው ከፍተኛ የንግስና መሻት አላቸው። ለዛ ሲሉ ይጨቁናሉ። ከዛ ቀጥሎ ደግሞ የብሔርና የሃይማኖት ካርድ እንዳለ በግልጽ ይታያል።
ምልክቶቹም አሉ ደግሞ ወጣ ገባ እያሉ።
ካላደረግን ይህን የምንናገረው አንድም ያልቆሰለ ማህበረሰብ የለም፣ ዋጋ ያልከፈለ ማህበረሰብ የለም። ለመዳን እንድንሰራ ቀሳውስት፣ የሃይማኖት አባቶች፣ ሽማግሌዎች እና ምሁራን ሰርተው ካልተመለስን በጣም አስቸጋሪ ሁኔታ ነው ያለን ብዬ አምናለሁ። እንግዲህ ራስ ወዳድነታችን በምን ይለካል መሰለህ? አሁን ብዙ ጊዜ ሳይማር ያስተማረኝን እያሉ የሚያወሩ ምሁራን ትሰማለህ አይደል? ማህበረሰቡ መደበኛ ትምህርት አልተማረም እንጂ ያልተማረ አይደለም። የግብረ ገብነት እንቁ የሆነ ባህሪ ያለው ማህበረሰብ ነው። ግን እኛ academic እውቀት ስለያዝን ወይም የአውሮፓ እውቀት ስለኮረጅን ማህበረሰቡን እንዳላዋቂ እናያለን። ደግሞ የሚገርም ብዙዎቹ የሚዋጋ ወንድም ዘመድ የላቸውም። የልጅነት ትዝታቸው እዛ ውስጥ የለም።
ደግሞ አንዳንዱ አሁን ተመልከት፣ እኔ አማራነት ሲያስገርፍ ሲያስገድል እያየሁ ነው ያደግኩት። ሻለቃ ዳዊት ማለት ዩኒቨርሲቲ ውስጥ እርስ በርስ የሚሰዳደቡ፣ የሰውን ቋንቋና ባህል ማክበር ያቃታቸው ትውልድ አካል ሆኖ እሱ ከኔ በላይ አማራ ነው ተብሎ ሊሰብኩኝ ይሞክራሉ። አያውቀውም። እሱ ራሱ የደርግ ወታደር ሆኖ ሲገለው የነበረ ህዝብ፣ የእርዳታ እህሉን የወሰደበት ህዝብ፣ የዛ ልጅ እኮ እኔ ነኝ። መለኪያቸው ምንድን ነው? ማህበረሰብን ደግሞ ዝቅ ሲያደርጉ አይታቸዋል። የ primitive communal society ሊያደርጉት። አንድ ሚዲያ አይቻለሁ። ከጠቅላይ ሚኒስትር አብይ ቀጥሎ የሀገሪቱ የደህንነት ስጋት የኢትዮጵያ ህዝብ ነው የሚል ፕሮግራም አይተሃል ባለፈው? የዝነኛ የዩቲዩብ ቴሌቪዥን የፊት ገጽ ላይ የተጻፈውን ጽሁፍ ነው የምነግርህ። የሆራይዘን ፍሪ ሚዲያ አንዱ ኤርሚያስ ለገሰ ነው። አንዱን ሰውዬ አላውቃቸውም። ፈንታሌ ሚዲያ ምናምን የሚል ሰውዬ ይመስለኛል። እና የፊት ገጹን ሳይ አማተብኩ። ከአብይ አህመድ ቀጥሎ የኢትዮጵያ የብሔራዊ የደህንነት ስጋት የኢትዮጵያ ህዝብ ነው። ታዲያ ለማን ነው የሚታገሉት?
እንትን ነው፣ ህዝብ ይቀየርልን ብለው petition ሊያስገቡ ነው አለ UN ምናልባት።
እስኪ ተመልከት፣ ህወሓትን ጥላ ብለህ መጽሐፍ ጽፈህ ስትፈልግ ከነሱ ጋር ሆነ ስትፈልግ ህዝቡን አስገድለህ የኢትዮጵያ ዩራኒየም የሆነ ሰው ማለት እንዲህ አይነት ሰው ክብ ዙር አይታል። አንዳንዱ ሰው ከኢህአዴግ ተነስቶ ማለት ነው ከህወሓት ተነስቶ መልሶ ህወሓት ይገባል። ጸጋዬ ደቦጭ የሚባል ዘፋኝ ለማዲንጎ የሰጠው ግጥም አምላክ ስለሰራት ምድርን በክብነት ዙራ ይመጣ የለም ወደ ነበረበት ይላል። ወደ ነበርክበት 360 ዲግሪ አቋምክን ስቀያይር ቁጭ ብላ የምስኪን ህዝብ እንደዛ ይባላል። እና እንዴት አይነት ነገር ነው የምንፈልገው?
ከባድ ነው ፖለቲካችን፣ የፖለቲካ ባህላችን በአጠቃላይ እንዳልከው እንትን ለመረዳት ራሱ በጣም አስቸጋሪ ነው የሚሆነው። እንደው አንድ ምሳሌዎቹን ነው የምንወስደው።
ደግሞ ዲያስፖራ ላይ ሞገስዬ፣ ዲያስፖራ ላይ አንድ ነገር ልጨምርልህ። አብዛኞቹ ዲያስፖራ የተቀደሱ ናቸው። በቴሌቪዥን አንገቱ የተቆረጠ ሰው ያሉ፣ የሞተች እናት ያሉ፣ እነሱ ያሟቸው ገንዘብ ይዘው ሲሄዱ ገንዘብ የሚቀበሏቸው ሰዎች ግን ሌቦች ናቸው። እኔ ከዲያስፖራ እንዲለይ የምፈልገው አብዛኛው ሩህሩህ ሰርቶ ሲመለስ ሀገሩ ተዋርዳ አይቶ አዝኖ ለሀገር የምላርክ ብሎ ስብሰባ ስጠረው ይሄዳል። በዚህ ቴሌቪዥን ጣቢያ ክፈት ትለዋለህ፣ በዚህ ለውጊያ ላክ ትለዋለህ። ሁሉም ከዛ አልደረሰም። ዲያስፖራ ውስጥ ያሉ elite እና አስተባባሪዎች መጠናት አለባቸው። እናንተም ሀገራችሁን የምትወዱ ሰዎች ለሚደርስ ዘመድ የላችሁም እንዴ? ለሱ ላኩለት እና ያን ነገር gap ካላጠፋ ነው የዲያስፖራ ፖለቲካ። አቶ ልደቱ ከዚህ በፊት ተናግረው ነበር፣ ታስታውሳለህ? ዛሬም ጽሁፋቸው ላይ ያለ በኋላ ታነሳው ይሆናል እና እንዲህ አይነት ነገር በግልጽ መፈታ።
አነሳዋለሁ።
የአማራ ብሔርተኝነት እንዳልኩ አሁን ሁሌ ቁስል የሚያውቁ ፖለቲከኞች የምንላቸው አሉ አይደል? ከሁሉም ጎሳዎች የኛ ከኢትዮጵያዊነት ጋር ስለቆየ በግልጽ ራሱን promote ያደርግ አይመስለኝም። እንደነገርኩህ የአማራ ህዝብ ቁጥር ከኦሮሞ መስፋፋት ከግራኝ አህመድ እያልክ ብትመጣ ብዙ ነገሮች አሉት። ግን ከሁሉ የተለየ ቁስል የለውም። ማለት ኦሮሞም የራሱ ቁስል አለው፣ ትግራይም የራሱ ቁስል አለው። ግን የኛ እንደምታውቀው በኢትዮጵያዊነት ስም ሸፍነው ስለቆዩ፣ እንደነ ፕሮፌሰር አስራት ደግሞ የተሻለ ሰው ሲመጣ እያዳፈኑ ስለቆየ articulate የሆነ የኢትዮጵያ ብሔር ብሔረሰቦች የሚረዱለት ችግር በብዙ አልተዳረሰም፣ indoctrinate አልሆነም። ምክንያቱም ያ ምስኪን ህዝብ ያስተማረው ሰው ሚዲያ ሲያገኝ ስድብ ነው የሚሳደበው፣ ህዝቡን ክፉ የሚያስመስል ነው። ቅድም እንዳልኩ በኢህአዴግ ጊዜ የመጣው መከራ tribal land ተፈጥሮ አገር አልባ እየሆነ መጣ። ባለፈው ዓመት የኖረውም አንተም ብዙ ነገር ስዘግብ አውቃለሁ። እና የአማራ ህዝብ ከፍተኛ መከራ ውስጥ ነው። የአማራ ህዝብ ደግሞ ጥርስ የለውም እንደምታውቀው። የሌላው ሀገር የሌላው አካባቢ ፖለቲካ ጥርስ አውጥቷል። ስለዚህ ወደ ኢትዮጵያዊነት የአማራ ፖለቲካ ምን አይነት ግንኙነት ይኖረዋል ካልከኝ በእኔ ግምት ሊሰለቅጡ ጥርስ ያወጡ 50 60 ዓመት የቆዩ የዘውግ ፖለቲከኞች ስላሉ፣ በተለይ ከክልሉ ውጭ የሚኖረው አማራ ደግሞ ምንድን ነው የሚባለው assimilate ሊያደርጉት ንብረቱን ዘርፈው ሊያወጡት፣ እንደምታውቀው ሲዳማም ላይ የሆነውን ታውቃለህ፣ ኦሮሚያም ላይ የሆነውን ታውቃለህ። እንደገና ደግሞ የሚደረገውን ዘመቻ ስታይ ህዝቡ ከፍተኛ ርብርብ የሚያስፈልገው ህዝብ ነው። ጥርስ ያወጣ ፖለቲከኛ ያስፈልጋል። ምን ለማድረግ? የመጣ ሰው ሁሉ ከግራ ከቀኝ እንዳያጠፋው ራሱን የሚያስከብር የአማራ ፖለቲካ መተማመኛው ነው። ከዛ ቀጥሎስ የአማራ ህዝብ የትም ተበትኖ የሚኖር ህዝብ አይደለም። ከኢትዮጵያዊነት ጋር ያልተጣላ ህዝብ ነው። አሁን በምን ትለያቸዋለህ መሰለህ? አዲስ የመጡትን ሰዎች የአማራ ህዝብ መከራ ለሌላው ህዝብ ማሳወቅ ሳይሆን ስራቸው በአማራ ህዝብ ስም ego ኣቸውን ከፍ አድርገው ቅድም ያልከውን የ social fragmentation ማባባስ ነው የተያዘው። ስለዚህ የአማራ ህዝብ እውነተኛ ጥያቄ አለው። እስከ መጨረሻው ህልውናውን ማስከበር አለበት። የት ላይ ያሉት ሰዎች ነው ማድረግ ያለባቸው? መሬት ላይ ያሉት በመሀል አሁን እኔ እናንተ እኮ የአንዱ ወኪል መስለን ማውራት እንችላለን። ግን ከእውነት የሚያዝንለት elite የለውም። የአብን ፖለቲካ ታውቃለህ፣ በጽንፈኝነት ክልሉን እንዴት ሲያምሰው እንደነበር። ከዛ የተረፉ ሰዎች አሁንም እዛ ውስጥ አሉ፣ ዲያስፖራ የነበሩ። ስለዚህ የአማራ ፖለቲካ ህዝቡን ካወቀው፣ ህዝቡን ካየኸው፣ ህሊና ያላቸው ኦሮሞዎች፣ ህሊና ያላቸው ትግሬዎች እንኳን ሊራሩለት ሊያግዙት የሚገባ የተካደ ፖለቲካ ነው። አንተም ሁሌ ትላለህ። ባለፈውም አንድ ፕሮግራም ሰርታ አይቻለሁ። የአማራ ፖለቲካ የተካደ ፖለቲካ ነው። የተካደች እናት፣ የተካደ ገበሬ አባት ነው። ግን ወከልን የሚሉት ሰዎች ስታያቸው እንደዛ አይደለም። ስለዚህ የአማራ ፖለቲካ ከኢትዮጵያዊነት ፖለቲካ ጋር ተጣልቷል የሚሉ ሰዎች ቅድም ያልኩህ በጽንፈኝነት ውስጥ ቢዝነስ መስራት የሚፈልጉ ሰዎች ናቸው። የአማራ ፖለቲካ ለወደፊትም እናየዋለን። ለኢትዮጵያ ገንቢ ሆኖ የሚመጣ ፖለቲካ እንደሚሆን አልጠራጠርም። እንደዛ ነው የሚታየኝ። እኔ የእኔ experience መጀመሪያ እኔ ሰው ነው የሆንኩት። ያደግኩበት ማህበረሰብም ሆነ ምክንያታዊነቴ ወይም ያለፍኩበት ትምህርት መጀመሪያ ሰው ነኝ። ሰው ከሆንኩ በኋላ ነው ሌላው ነው የምሆነው። ህይወት በመራኝ ቦታ ውስጥ ሳይ አብረህ በትህትና ለመኖር አክብረው እስከኖርክ ድረስ የማያከብርህ ማህበረሰብ አላየሁም። ሰላም natural ነው ታውቃለህ። ሰላማዊ ከሆንክለት ካከበርከው ጥሩ ነገር ማምጣት ይቻላል። Negative የሆነ ነገር ሲመጣ ደግሞ ምንጩን ማጥራት ያስፈልጋል። በዛ balance ውስጥ ከኖርክ ችግር ይገጥማል ብዬ አላስብም። አንዴ እስክንድር አዲስ አበባ ሊገባ ነው ተብሎ አባይ በረሃ 2 ቀን መንገድ ተዘግቶብኝ ነበርኩ እዛ እና መኪናው ወደ ብዙ አውቶቡሶች ናቸው፣ 100 ምናምን ሳይሆን ይቀራል። አብዛኛው የተጫነው ገበሬ ነው እና መጥተው ኦሮሚያ ውስጥ ጤፍ ለማጨድ የሆነ ጤፍ ይመስለኛል የሆነ እህል የደረሰበት ወቅት ነው እና የአመት ደንበኞች የቀን ሰራተኞች ናቸው እዛ የሚመጡት እና ሹፌሩ ኦሮሞ ይሳደባል ማለት የኦሮሞ ጊዜ ነው ምናምን እያለ የሚሳደበው ስለተዘጋብን። ገበሬዎቹ ደግሞ እባክህ ሰዎቹ እየደወሉልን ነው እንለፍበት ይሉታል ፖሊሱ። ፖሊሱ ደግሞ መንገድ ዝጋ ተብሎ ነው እና መኪና ውስጥ ክርክር ተነሳ። ይኸው የከተማ ሰው ነኝ የሚለው ሰው ኦሮሞ ሲሳደብ የአማራ ገበሬዎች ይከራከሩት ነበር። እና በሁለተኛው ቀን ተፈቅዶ ስንወጣ ወደ ጎሃ ጽዮን አንድ እጁ የተጎዳ የዛ አካባቢ ኦሮሞ የተካበብንን ድንጋይ ያነሳ ነበር እና ገበሬው ሹፌሩን ጠየቀው፣ መንገድ የዘጋው ኦሮሞ ነው ወይስ አንድ እጁ ተጎድቶ በአንድ እጁ ድንጋይ ያነሳልህ ኦሮሞ ነው ላንተ ብሎ ገበሬው ጠየቀው ሹፌሩን። ጎሃ ጽዮን ኬላው ላይ ስንደርስ ለካ ሰውየው ኦሮሞኛ ይችላል። ኦሮሞ ሲሳደብ የቆየው ሰው የሚገርም በኦሮምኛ ሲያወራ እሱን አልፈተሹትም፣ እኔን ግን አራገፉኝ ነው የምልህ። እና በዚህ ሁሉ ሳልፍ ይገርመኛል። ግን ሰው የመጨረሻ ነገር ሊሆን የሚችለው ምንድን ነው? ሰው ነው። ሰው ከሆንክ በኋላ ሌላ ነገር ይሆናል። አማራ ጥያቄው ምን መሆን አለበት ካልከኝ በእውነት እንነጋገር። አንተ የህግ ሰው ስለሆንክ ታውቃለህ። አንድ ሰው ስንት ሲገደል ነው genocide የሚባለው? Genocide ን define ታደርጋለህ በሙያ። አንድ ሰው በሃይማኖቱ፣ በዘሩ ወይም በሁለቱ ሆን ብሎ ኢትዮጵያ ውስጥ ተገድሏል። አሁንም በእስልምና እምነታቸው ብቻ የተገደሉ ሰዎች አሉ። የት ወለጋ፣ የት አማራ ክልል የሚታገት ሰው አለ። ግን define ስታደርገው አማራን ነገርኩ። በተማሪዎች እንቅስቃሴ ወቅት የራሳቸው ልጆች ጭምር ሌሎችን በጎሳ ሲያደራጁ ብቻ አስቀሩ። አንዱም ባላባት ብለው ረሸኑት። በአንተ እድሜ ደርሰ ይሆናል ኢህአዴግ ሲገባ እነ ስዬ አብርሃ ስብከት ሰብከው እዛ ሰፈር የተገደለውን ታውቃለህ። እስካሁን የተገደለው አማራ በየመንገዱ እንዳልኩ ተበትኖ ስለሚኖር tribal land ሲፈጠር homeless ሆነ። ይህም ማለት ባለፍንበት ዘመናት ውስጥ ኦሮሞ አልተገደለም፣ ትግሬ መከራ አልደረሰበትም እያልኩ አይደለም። ለምሳሌ ትግራይ 1 ሚሊዮን አካባቢ ሰው በመሞቱ genocide ነው፣ ምንም ጥርጥር የለውም። አማራም ዓለም ያላወቀለት genocide አለበት። የሀገሪቱ ህገ መንግስት ካልተስተካከለ፣ በሚኖርበት ሀገር ዋስትና ከሌለው፣ እስካሁን የተገደለው አሁን ዶክተር ዮናስም አንተ ጋር ሲያወሩ ሰምቻለሁ። Genocide የተባለ ነገር ለድርድር አይመችም ይላሉ። መጀመሪያ ስሙ ይውጣለት እንጂ ስንት ስንሞት ነው ሞቱ የሚባለው? ይሄን የምንለው ደግሞ ቋሚ ቂም ለመያዝ እኮ አይደለም፣ እንዳይደገም እንዴት እናድርግ። እኔ በዚህ ሚዛን አየዋለሁ። ግን አንዳንዶቹ ደግሞ ፖለቲከኞቹ ለምሳሌ አማራ genocide ተፈጽሞበታል ብሎ የሚያምን ሰው ሚዲያ ላይ ሲቀመጥ ምንድነው ማውራት ያለበት? ለምሳሌ እኔ ትኩስ ንግግር ከተናገርኩ፣ ባለፈው አሁን እዚህ አካባቢ አንድን ጎጃሜ ልጅ ከበው ሲደበድቡት አይታል አይደል? አማራ እያሉ ያን አይቼ ኦሮሞ ብሳደብ እንደገና ሌላ የሚገደል ሰው ነው የማዘጋጀው። እንደውም በእኔ ማንነት ካላቸው ሰዎች ብዙ ከሞተብኝ የበለጠ ትሁት፣ የበለጠ ዲፕሎማት፣ የበለጠ ታጋይ መሆን አለብኝ ብዬ አምናለሁ። ግን አሁን ችግሩ የህዝቡ ችግር ያለበት ሌላ፣ ሌሎቹ ደግሞ ቤንዚን የሚያርከፈክፉት የህዝቡን ችግር ለመፍታት አይደለም። ግን በቅርቡ ታያለህ። ከታች ያሉት ትውልዶች አሁን የመጡት ኢትዮጵያዊነትንና አማራነትን articulate ያደረጉ፣ የደረሰባቸውን መከራ የሚያውቁ ናቸው። ያ ችግር ይመጣል ብዬ አስባለሁ። ከዛ ውጭ ግን እንዳልኩ በአማራ ላይ የደረሰውን ማቃለል እንደ ኢትዮጵያዊነትም ሞራል አይፈቅድም። አሁን ይሉንታል። የድሮ ኢትዮጵያ አይተህ ከሆነ ስለ አማራነት አውራ ስትለው ይሽኮረመማል። እኔ ቅድም ነገርኩ፣ ሙስሊም አማራ ክልል ውስጥ አሁን መከራ ውስጥ እንደሆነ እየተናገርኩ ነው። ልክ እንደዛው ኢትዮጵያ አይደለሁ ያውም አማራ ስለሆንኩ እያየሁ አይደል? በህግ definition መሰረት ስንት ሚሊዮን ስንሞላ ነው የዘር መጥፋት የምንባለው? ወይስ የህልውና አደጋ? የህልውና አደጋ ምንድን ነው? አማራ ክልል ውጭ ያለነው አማራ ቁጥራችን በጣም ብዙ ነው ታውቃለህ። ያውም በቢዝነስ የተሰማራ ትልቅ ልምድ ያለው ህዝብ የእንግዳ ሀገር ነዋሪ ሆነ መጣህብኝ እየተባለ የባንክ አካውንቱ አውጣ እየተባለ እየተገደለ እያየ ነው አይደል? እዚህ በኋላ የህልውና ችግር የለም እንዴት ልትል ትችላለህ? ከህግ አንጻር ልታስተምረኝ ዝግጁ ነኝ። የህልውና አደጋ አለ፣ genocide ም ተፈጽሟል ብዬ አምናለሁ። ከእናንተ definition አንጻርም የሚጣረስ አይመስለኝም። ለመማር ዝግጁ ነኝ። ባለፈው ዓመት Triple migraine of Ethiopian politics ብዬ አቶዎችን ጠርቼ ነበር። የኢትዮጵያ የፖለቲካ ራስ ምታት የአማራ፣ የኦሮሞና የትግሬ elite ኦች ናቸው። መልክ እየቀያየሩ አሁን ተመልከት። የትግራይ ህወሀት መራሹ የነበረው የኢህአዴግ ስርዓት እያለ ኦነጎችና ህወሀቶች የነበራቸውን ነገር ተመልከት። በጣም በተቃርኖ ውስጥ ነበሩ። ህወሀት ወድቆ ቤተመንግስትን ለቆ ሲሄድ ደግሞ እኛን ነው ማየት እያሉ የታምራት ደስታ ሙዚቃ የሚዘፍኑ የኦላና የህወሀትን ፍቅር ታያለህ። አማራ ያሳየን ሲባል ከርሞ አማራ ደግሞ እኛ እኮ እንትን ጀዋር ታስታውሳለህ? ዋርካ ከስር የተያዘ አድርጎ አማራና ኦሮሞ ዘሩ አንድ ነው ብሎ ትግሬን ለመጥላት post ያደርጋል። እውነት የብሔር ብሔረሰብ መብት የሚከበር ከሆነ 83ቱ ጎሳዎች የት ሄደው ነው? እስኪ ፕሮፌሰር ነኝ ባይ ይናገር። የሚገርም ደግሞ ደስ የሚለው አቶዎች ሲጣሉ ለምክር እንኳን ሌላ ምሁር ፕሮፌሰር ባህሩ ዘውዴ ክስታኔ ጉራጌ ይመስሉኛል አይደል? ስለማያዳሉ እስኪ ፕሮፌሰር ባህሩ ባሉበት አቶዎች ይከራከሩ አይከራከሩ። ድንቢጥ እውቀት ያለው ሰው ይሰበስቡና መጯጯህ ነው። ጭራሽ ቅድም አልኩ ከሚግሬንነት ወደ ካንሰርነት ተቀይረዋል። የፖለቲካ አቅጣጫቸውን ተመልከት። ለምሳሌ የኔ እናንተ ጓደኛ 300 የሚደርሱ ሙስሊሞችን ከወለጋ ተገድለው ከተፈናቀሉ ቤተሰቦች የሚረዳ ጓደኛ አለን። እናንተ አንድ ቀን ወጥቶ አውርቶ ያውቃል?
ሰውም አያውቀውም። By the way እኛም አንናገርም፣
ሰውም አያውቀውም። 300 ሙስሊሞችን የሚረዳ ክርስቲያን ጓደኛ አለን። እኔ እናንተ ወጥቶ ሰው አያውቀውም። ግን የሚገርምህ የአማራ ፖለቲካ ወለጋ ሰው ሲሞት አንድ እስላም ሞተ፣ ሁለት አማራ ሞተ ብሎ ይጮሃል። የእነ አህመዲን ጀበል group ደግሞ አይተነፍስም። ምክንያቱም ለፖለቲካ አይጠቅምም። ጎንደር ውስጥ ጎጃም ውስጥ ሙስሊም ሲሰቃይ ደግሞ የአማራ elite ነኝ የሚለው ሴራ በሚል ያልፈዋል። የእነ አህመዲን ጀበል ምላስ ያኔ ይረዝማል፣ ድረገጹ በዛ ይጣበባል። ይህን የሚያደርጉት እነማን ናቸው? አቶዎች። የሚገርምህ ከኋላ ሆነው ሚዲያ ሽፋን የሚሰጡ ደግሞ ታገኛለህ። ስለዚህ የብሔር ብሔረሰብ መብት የሚያስጨንቀን ከሆነ እባካችሁ ሶስቱ ካንሰሮች 83ቱ እንኖርበት። እናንተ ደግሞ ትንሽ አታች
ማይግሬኑ ይሻላል፣ ግድ የለም እንትን ሌላ እንዳይመስላቸው ደግሞ አገላለጹ ራስ ምታቶቹ ይሻላል። ማይግሬን እናርግና ደግሞ በሌላ እንዳይተረጉሙት እነኚህ elite ኦቹ ራሱ አዎ እንትን ስንል ካንሰር ስንል
እኔ ደግሞ ናቸው። ምክንያቱም ካንሰር ካልሆኑ አልኩ sample ቢወሰድ፣ random sample፣ የአማራ የትግሬና የኦሮሞ ገበሬዎች sample ቢወሰድ የእነሱ አይነት ስሜት የላቸውም። ካንሰር ካልሆኑ የኦሮሞን አባት፣ የትግሬን አባት፣ የአማራን አባት የመሰለ ፖለቲካ ይስሩልን። ያኔ ይቅርታ ጠይቃቸዋለሁ እንጂ ካልተሳሳትኩ መቼም ይቅርታ እንጠይቅ እንትን ፖለቲካ ወይም የጎሳ ፖለቲካ ወይ የእውነት ይሁን ወይ ይተውት።
ጥሩ።
አሁን እንዳልኩ የእውነት የሚሆን ከሆነ ለሁሉም ያስቡ። ዶክተር በድሉ ዋቅጅራ አንድ መጽሐፋቸው ላይ አማራ ክልል እንደምታውቀው እኛ አማርኛ ብቻ ነው የምንማረው፣ ሌሎቻችሁ ሁለት ሁለት ትማራላችሁ። ለምሳሌ አማርኛ፣ ኦሮምኛ፣ እንግሊዘኛ የሚማር ክልል አለ። አማርኛ፣ ትግረኛ እንደዛ። አንድ ተጨማሪ ቋንቋ ይኑር ተብሎ ተጠና። አማራ ክልል አጥንቶ ቋንቋው እንዲሆን የፈቀደው ኦሮምኛ ነው። ምክንያቱም ትግረኛ አንደኛ ጎረቤት ነን፣ ይደማመጣል። የትግራዋዊ ሰዎችም አማርኛን ይዘው ነው ወደዚህኛው የሚመጡት። ኦሮምኛ ቢለምድ ግን የአማራ ልጅ ደቡብ ውስጥ ያለው አካባቢ ጋር የመግባባት እድል አለ ብለው መረጡ። ያን እቅድ ወዲያው ነው የሰረዙት TPLF ኦቹ። ምክንያቱም እነሱ ለካ እኛን ትግረኛ አስተምረው መጠቅለል ነው የፈለጉት። ከወልቃይት ማለፍም ተፈልጎ ነበር። የዘር ፖለቲካ ለሰብአዊነት የሚተው ቦታ የለም። አሁን ደግሞ ተመልሰየው ለምሳሌ እኔ እንደ አማራ አካባቢውን እንደሚያውቅ ሰው ስለ ወልቃይት ጉዳይ የደረሰውን አውቃለሁ፣ እቃወማለሁ። ግን የደረሰውን ነገር የትግራይን ህዝብና ህወሓትን እለያለሁ። ከአማራ ፖለቲከኞች ጋር በምን እጣላለሁ መሰለህ? ይሄን እናንተ ጓደኛ ያውቃል። ለ3000 ዓመት ታርሶ የተራቆተ መሬት ያለው ትልቅ ህዝብ ነው የትግራይ ህዝብ። በ77 ሲጨንቀን ወለጋ ሄደን አርፈናል አይደል? አሁን ለምን ተነኩ የምንላቸው ወንድሞቻችን የዘር ፖለቲካውን ከረር አድርገህ ግዛት እወስዳለሁ፣ ጎንደሬን ቀሚስ ለባሽ የትግረኛ ልብስ አስለብሳለሁ፣ ባልየውን ገድዬ ሚስት አገባለሁ፣ ባላባት መርጬ እገላለሁ ማለቱን ተውና ከአማራ ከኦሮሞ ወንድም ጋር ያን እንዴት እናድርግ? እንዲህ መነጋገር የለብንም? አሁን ትግራይ ውስጥ ያለውን የሰብአዊነት ኪሳራ ስትመለከት አንድ ምሁር ነኝ የሚል አማራ ስለ ትግራይ ስተነሳበት ወልቃይት ምናምን ይሄ እኮ በቃ ይሄ ወልቃይት ሌላ issue ነው፣ ሰብአዊነት ሌላ issue ነው። መሬት ያጠረው የሀገራችን ህዝብ ካለ፣ ሰፊ መሬት ካለበት የየትኛው ጋር ተደራድረን ያገኝ። እነዛኞቹ ደግሞ ፍላጎታቸው የሚሰቃየውን ህዝብ ማዳን አይደለም፣ ቆርጦ መውጫ ነው። እና ይሄም balance እየሰራ ብንሄድ ዘረኝነት ከሰውነት በታች ነው። እኔ ሰው ሁኜ ነው አማራ የሆንኩት፣ ሰው ሁኜ ነው ኢትዮጵያዊ የሆንኩት አይደል? ያን ደግሞ promote እንዳናደርግ ቤተ ክርስቲያን ውስጥ ስብከተ ወንጌል የሚሰሩ ሰዎች የሚገርምህ ከፓርቲ ፖለቲካ ውስጥ ስትሄድ ወይ ህዝብ ግንኙነት ወይ ምናምን ሆኖ ታገኛቸዋለህ። እና ያ መፈታት አለበት። እንዲህ የምንለው በነገራችን ላይ የ expertise idea ብዙ ማውራት ይቻል ይሆናል። ግን ኢትዮጵያ የወደቀችው ሰው ሰው የሚሸት ሰው አጥታ ነው ብዬ ስለማምን ነው በዚህ ደረጃ የምናወራው እንጂ አንተም በህግና በፖለቲካ ብዙ ነገር ልትናገር እንደምትችል አስባለሁ። ይሄን ነው አስተያየት የምሰጠው። አመሰግናለሁ።
የሐሳብ ገበታ ሐሳብ ያለ ልዩነት ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ። የሳምንቱ እንግዳም በየሳምንቱ በተጋባዥ የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም ሙያተኞች የሚቀርቡበት ፕሮግራም፣ ወቅታዊ ጉዳይ፣ ወቅታዊ ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሐሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም ህዝባዊ መድረክ። በተለያዩ ጉዳዮች ላይ ሁሉም የሐሳብ ገበታ ቤተሰቦች በቀጥታ ሐሳባቸውን የሚያቀርቡበትና ተሳታፊ የሚሆኑበት ለቤተሰቦቻችን እድል የምንሰጥበት ጊዜም እነዚህና ሌሎች ሳምንታዊ ፕሮግራሞችን ለእናንተ እናቀርባለን። ይህንን የተወደደ ቻናል subscribe በማድረግ ቤተሰብ ይሁኑ። በስፋት ተደራሽ እንዲሁም ለሌሎች ያጋሩም። የሐሳብ ገበታው እንዲጠናከር በተሻለ ጥራትና ስፋት ወደ እናንተ እንዲደርስ በሐሳቦ በሙያውና በገንዘቦ ይደግፉን። የሐሳብ ገበታን በ super chat፣ በ super thanks እና በ super sticker አጋርነቱን ያሳዩን። በ GoFundMe አማራጭ የሐሳብ ገበታን ያበረታቱ። ስለ ሐሳብ አስተያየቶ እንዲሁም ድጋፎም እናመሰግናለን። ዓላማችን የሐሳብ ማህበረሰብ መፍጠር።